መንፈሳችሁ ላይ ካለው ከእግዚአብሔር መንፈስ ጋር እንዲገናኝ የስጋችሁ ምኞት አሁን ላይ ምን መሆን አለበት? መሞት አለበት። አለበዚያ ግን መቼም ቢሆን አትገናኙም። ክርስቲያን ሁኑ ምን ሁኑ፣ እዚህ ጋር ስለ ክርስቲያን ነው የተጻፈው። ክርስቲያን እያለ ይገልጣል ወይም ሃይማኖት ይገልጣል። ሃይማኖት አይደለም፣ ይሄ ህይወት ነው። ኢየሱስን መከተል ህይወት ነው። መንፈስ ዓለም ላይ connect ለማድረግ፣ ከመንፈስ ዓለም ጋር ለመገናኘት ምን መሆን አለባችሁ? ይሄን ዓለም መካድ አለባችሁ። አለን እያልን መሞት መጥፎ ነው፣ ከባድ ነገር ነው። የቆምን መስሎን ስንኩራራ ወድቀን እንዳንቀር እርዳን አደራ። የእግዚአብሔር መንፈስ ከመንፈሳችሁ ጋር connect እስካላረገ ድረስ የእግዚአብሔርን ሀሳብ በላይ ያለውን ማወቅ አትችሉም። እግዚአብሔር ምን እያሰበ እንደሆነ በህይወትሽ ላይ ልታውቂ አትችይም። እውነት እንደ ሰማይ ዜጋ እየተመላለስን ነው። ሰማይ እኮ በጣም ንጹህ ስፍራ ነው። የእግዚአብሔር ሕልውና እኮ በጣም ንጹህ ስፍራ ነው። እንደፈለግን እየሆንን በኩርፊያ፣ በአመፅ፣ በዝሙት፣ በርኩሰት፣ በስካር፣ በጥል፣ በክርክር፣ በቅናት እየተመላለስን እንዴት የእግዚአብሔርን መንግስት መውረስ እንችላለን? በፍጹም አይቻልም። የእግዚአብሔርን ቃል ወደ ገላትያ ምዕራፍ 5 ከቁጥር 16 ጀምሮ ስለ መንፈሳዊና ስጋዊ ህይወት ይናገራል። የእግዚአብሔርን ቃል በኢየሱስ ስም አነባለሁ። ነገር ግን እላለው በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ኢየሱስ ጌታ ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁ እያለ ይቀጥላል። መንፈሳዊነት ምንድን ነው? መንፈሳዊነት ራሱ ምንድን ነው? ክርስቲያን ሁሉ መንፈሳዊ ነው? የሚከተል ሁሉ መንፈሳዊ ነው የሚለው ነገሮች ሁሉ እናያለን። እንዴት ነው መንፈሳዊስ የምንሆነው? መንፈሳዊ መሆናችንንስ ደግሞ በምን እናውቃለን የሚለውንም እናያለን። የሰው ልጅ እንደምታውቁት በስጋ ቢመላለስም እግዚአብሔር አምላክ በውስጡ ነፍስና መንፈስን ከቷል አይደለ? ለዚህ ነው ዳዊት ምን ይላል? ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ እግዚአብሔርን ትናፍቃለች ይላል። ሃሌሉያ። በሌላ ስፍራ ደግሞ አባቶቻችን መጽሐፍ ቅዱስ ላይ መንፈሳቸው ጋር እግዚአብሔር አምላክ መንፈሳቸውን ከመንፈሱ ጋር እንዴት connect አድርጎ ወደ ተለያየ ቦታ እንደወሰዳቸው፣ የተለያየ መልእክትን እንደላከላቸው በእግዚአብሔር ቃል ላይ አይተናል። ስለዚህ መንፈሳዊነት ምንድን ነው የሚለውን ስንመለከት መንፈሳዊ ማለት በዚህ ሆነን ከማይታየው ዓለም ወይም ከእግዚአብሔር ዓለም ጋር connect ማድረግ ማለት ነው። ገባችሁ አይደል? ስጋ ላይ ነው እየተመላለሳችሁ ያላችሁት፣ ምድር ላይ ነው፣ ስጋ ለብሳችኋል። ነገር ግን ሌላው እንደሚያየው አለማየት ማለት ነው። አህዛቦች እንደሚያዩት፣ ክርስቶስን የማያውቁ ሰዎች፣ even አጠገባችን ጋር ያሉ ክርስቲያኖች ራሱ እንደማያዩት ማየት፣ ለየት ያለ እይታ ወይም ደግሞ እኔ ይህን ስናገር የሰማይ መነጽር ማለት ነው። በሰማይ አይን መመልከት፣ ነገሮችን ከሰማይ ጋር connect ማድረግ ማለት ነው መንፈሳዊነት። ሃሌሉያ። ሰው ስጋ ቢሆንም በውስጡ መንፈስ አለ አይደለ እንዴ? ይሄ መንፈስ ደግሞ ወይ ከሁለት ነገሮች ጋር ነው connect የሚያደርገው፣ ወይ ከአጋንንት መንፈስ ጋር ወይ ደግሞ ከማን ጋር? ከእግዚአብሔር መንፈስ ጋር connect ያደርጋል። ሃሌሉያ። ሰው ብቻውን መሆን አይችልም አይደለ እንዴ? ሰው ብቻውን መሆን ይችላል እንዴ? ይሄ በትዳር ዙሪያ አይደለም። መጽሐፍ ቅዱስ ሰው ብቻውን ይሆን ዘንድ የሚለውን ሳይሆን ሰው ብቻውን የማይሆነው በመንፈስ ብቻውን አይሆንም። ከሁለቱ አንዱ መንፈስ በሩን ያንኳኳል። ግን አንደኛው መንፈስ ጨዋ ነው። ይህ መንፈስ ጨዋ ነው። ፍቃዳችሁን ካልሰጣችሁና በሩን እስካልከፈታችሁ ድረስ አይገባም። አንደኛው መንፈስ ደግሞ ባለጌ ነው። ፍቃድ አይጠይቅም፣ ሌባ ነው ይላል አይደለ እንዴ? ምንድነው ይላል? ሌባ። ሌባ አስፈቅዶ አይገባም። መቼ ይቅርታ ዛሬ ልዘርፍሽ ስለሆነ ተዘጋጂ ይልሻል እንዴ? አይልም። ሰንጥቆ ሰብሮ ይገባል። ኢየሱስ ጌታ ነው። ስለዚህ ሰው ልጅ አንዳንድ ሰዎች አሉ፣ ሃይማኖታችሁ ምንድን ነው ሲባሉ እኔ atheist ነኝ ይላሉ። Atheist ማለት ሃይማኖት የለሽ ነኝ፣ በምንም አላምንም፣ እግዚአብሔርም የለም ሰይጣንም የለም ይሉ አሉ። እንደዛ የሚባል ነገር የለም። ሁለት ብቻ ነው ያለው ምርጫ፣ ወይ ብርሃን ወይ ጨለማ፣ ወይ ህይወት ወይ ሞት። ኢየሱስ ጌታ ነው። ስለዚህ ሰው ከእግዚአብሔር ካልተስማማ ከማን ጋር ተስማምቷል? ከሰይጣን ጋር ሳያውቀው ተስማምቷል። አውቆትም ይሁን ሳያውቀው ከሰይጣን ጋር ተስማምቷል። የእግዚአብሔርን ሀሳብ ሰው reject ማድረግ ሲጀምር፣ መቃወም ሲጀምር አውቆትም ይሁን ሳያውቀው ከማን ጋር እጅ ለእጅ ተይዟል? ከሰይጣን ጋር ተባብሯል ማለት ነው። ኢየሱስ ጌታ ነው። ስለዚህ ይሄ የእግዚአብሔር መንፈስ ምንድነው? ጨዋ ከመሆኑ የተነሳ ራሱ ሲናገር ምን አለ? በር ላይ ደጅ ላይ ቆሜ ምን አረጋለሁ? አንኳኳለሁ አለ። ሰንጥቄ አልገባም።
በርግጄ አይደለም የምገባው። ምን አረጋለሁ? አንኳኳለሁ። ማንም በሩን ቢከፍትልኝ ወደ እርሱ ገባለሁ። ከእርሱ ጋር ምን አረጋለሁ? ራት እንበላለሁ አለ። ሃሌሉያ። ስለዚህ ለዚህ ጨዋ አምላክ፣ ለዚህ ጨዋ መንፈስ ቅዱስ በሩን ስትከፍቱለት በውስጣችሁ ውስጥ ያድራል። መንፈሳችሁን ከእግዚአብሔር መንፈስ ጋር፣ እላይ ካለው ዓለም ጋር connect ያደርጋችኋል። መንፈስ ቅዱስ በእናንተ ውስጥ መገለጥ ሲጀምር፣ መስራት ሲጀምር እንደ ምድራዊ ሰው መሆን አትችሉም። መናገር አትችሉም። እንደ ምድራዊ ሰው ማውራት አትችሉም። እንደ ምድራዊ ሰው ማየት አትችሉም። መጽሐፍ ቅዱስ ሲናገር ጆሮ እንደሰማ አይፈርድም፣ ዓይኑ እንዳየ አይበይንም ይላል። ኢየሱስ ጌታ ነው። መንፈስ ቅዱስ በእናንተ ውስጥ ሲያድር እያያችሁ እንኳን "No, no፣ እውነቱ ይሄ አይደለም፣ ቆይ" ትላላችሁ። ለመፍረድ አትቸኩሉም፣ ለመበየን አትቸኩሉም። ኢየሱስ ጌታ ነው። መንፈስ ቅዱስ በእናንተ ውስጥ ሳይሆን ሲቀር ግን፣ መንፈስ ቅዱስ በእናንተ ውስጥ ማደሪያውን ካላረገ ግን ገና እንትና እኮ እንትን እንትን አለች የሚለውን ሰምታችሁ ጦርነት ልታስነሱ ትችላላችሁ። ራስን መግዛት አይኖርም። መጽሐፍ ቅዱሳችን ምን ይላል? ራሱን የሚገዛ ከተማን በጉልበቱ ከሚገዛ ይበልጣል። አይደለ እንዴ? አንድ ሰው አንድ ሙሉን ከተማ በጦርነት ታግሎ ከሚገዛ ይልቅ ራሱን የሚገዛ ሰው ይበልጣል ይላል። ራስን መግዛት ከባድ ነው። ራስን መግዛት ያለ መንፈስ ቅዱስ አይቻልም። ሃሌሉያ። ወደ መንፈሳዊ ዓለም፣ ወደ እግዚአብሔር ዓለም፣ እግዚአብሔር አምላክ ለኛ ስጦታ ወደሚሰጥበት፣ እግዚአብሔር አምላክ እኛን ወደሚያስተምርበት ዓለም ጋር connect ማድረግ እንዴት ነው የምንችለው? እንዴት ነው የምንችለው? እንዴት ነው connect ማድረግ የምንችለው? አሁን ከዚህ ዓለም ጋር connect ማድረግ አትፈልጉም? አትፈልጉም? ክርስቲያን ሁሉ connect አድርጓል እንዴ? አላረገም። እኔ በዚህ አላምንም። ክርስቲያን ሁሉ የእግዚአብሔርን ድምጽ እየሰማ ነው in this season አሁን ላይ? በፍጹም አይደለም። የእግዚአብሔርን ድምጽ ብንሰማ አንናወጥም። የእግዚአብሔር ድምጽ የሰላም ድምጽ ነው። የእግዚአብሔርን ድምጽ ብንሰማ የተለያየ አይነት አግባባዊ ያልሆነ ባህሪያቶችን አናሳይም። የእግዚአብሔር ድምጽ የስርዓት ድምጽ ነው፣ ዲስፕሊን ነው። ምክንያቱም የአባት ድምጽ ነው። አባት፣ የትኛችሁም እዚህ ውስጥ ያላችሁ አባቶች እናንተ ባላችሁበት ልጆች እንደፈለጉ ይሆናሉ እንዴ? አይሆኑም። አባት አለ ይባላል አይደለ እንዴ? የሚመክር አባት አለ፣ ዲስፕሊን ስራን የሚያስይዝ አባት ነው በቤት ውስጥ። የምትንከባከብና ደግሞ የተለያዩ ነገሮችን የምታበረክት ለልጅ ደግሞ ምንድናት? እናት ናት። እናት ዲስፕሊን ማስያዝ ላይ ብቻ አይደለም። አባት ምን ላይ ነው? ዲስፕሊን ላይ ነው የሚሰራው አይደለ? ስርዓትን ማስያዝ፣ አቅጣጫን ማሳየት። ስለዚህ ክርስቲያን ሁሉ መንፈሳዊ የሆነ እርምጃ ውስጥ እየተራመደ ነው ወይ? መንፈስ ዓለም ጋር connect አድርጓል ወይ? በፍጹም። ኢየሱስን የተከተለ ሁሉ ክርስቲያን ነው ወይ? አይደለም። ለዚህ ነው ኢየሱስ እየጠየቃቸው መመለስ ከፈለጋችሁ ተመለሱ አላቸው። አያችሁ አይደለ? ክርስቲያን ሁሉ ቤተ ክርስቲያን የሚመጣ፣ መጽሐፍ ቅዱስ የሚያነብ ሁሉ እግዚአብሔርን connect አድርጓል፣ ከእግዚአብሔር ጋር connect አድርጓል ወይ? ቃል የሚጠቅስ ሁሉ የእግዚአብሔርን የልብ ሀሳብ አሁን ላይ እየተረዳው ነው ወይ? ኤሊ እኮ በዘመኑ እያጠነ ነበር። መስዋዕት እኮ አልቆመም። ቤተ ክርስቲያን አልተዘጋም። እግዚአብሔር ግን ዝም ብሏል። ድምፁ ግን የለም። ቤተ ክርስቲያን ክፍት ስለሆነ፣ ጉባኤ ስለበዛ፣ ሰው እዚህ ጋር ስላገለገለ እግዚአብሔር እያወራ ነው ወይ? ያን እንዴት ነው የምትለዩት? መንፈሳዊነት፣ መንፈስ ዓለም ላይ connect ለማድረግ፣ ከመንፈስ ዓለም ጋር ለመገናኘት ምን መሆን አለባችሁ? ይሄን ዓለም መካድ አለባችሁ። የእግዚአብሔር ቃል በገላትያ ምዕራፍ 5 ቁጥር 24 ላይ ምን ይላል? የክርስቶስ ኢየሱስ የሆኑት ስጋን ከነክፉ መሻቱና ምኞቱ ጋር ምን አረጉት? ሰቀሉት ይላል። አያችሁ አይደለ? አንዱ ለመኖር አንዱ መሞት አለበት። አንዱ ለመኖር አንዱ ምን መሆን አለበት? መሞት አለበት። መንፈስ ለመኖር ስጋ መሞት አለበት። ይሄ ስጋን አይደለም ምለው፣ ምኞት ነው ምለው። ኢየሱስ ጌታ ነው። መንፈሳችሁ survive እንዲያደርግ፣ መንፈሳችሁ ላይ ካለው ከእግዚአብሔር መንፈስ ጋር እንዲገናኝ የስጋችሁ ምኞት አሁን ላይ ምን መሆን አለበት? መሞት አለበት። አለበዚያ ግን መቼም ቢሆን አትገናኙም። ክርስቲያን ሁኑ ምን ሁኑ፣ እዚህ ጋር ስለ ክርስቲያን ነው የተጻፈው። ክርስቲያን እያለ ይገልጣል ወይም ሃይማኖት ይገልጣል። ሃይማኖት አይደለም፣ ይሄ ህይወት ነው። ኢየሱስን መከተል ህይወት ነው። ተቋም አይደለም ይሄ። ሃሌሉያ። ስለዚህ ምንድን ነው የሚለው? ክርስቲያን የሆናችሁ ያልሆናችሁ አይደለም። ማንኛውም ሰው እግዚአብሔርን ማየት ከፈለገ፣ ማንኛውም ሰው እግዚአብሔር ያዘጋጀለትን ሰማያዊ በረከት መቀበል ከፈለገ ስጋን ከነክፉ መሻቱ ጋር ምን ማድረግ አለበት? መስቀል አለበት።
በእንደዚህ አይነት ሁኔታ ላስረዳችሁ ምሳሌ፣ አንድ ሰው የአሜሪካ ዜግነትን ለማግኘት የኢትዮጵያን ዜግነት ምን ማድረግ አለበት? መተው አለበት አይደለ እንዴ? አሜሪካዊም ኢትዮጵያዊ መሆን አልችልም። አንዱን ጥዬ አንዱን ማንሳት አለብኝ። ሃሌሉያ። ስለዚህ የዓለም ዜጋ መሆን ካልፈለጋችሁ፣ የዓለምን ዜጋ መካድ ከፈለጋችሁ፣ የሰማይ ዜጋ መሆን ከፈለጋችሁ የዓለም ዜግነትን ምን ማድረግ አለባችሁ? መካድ አለባችሁ። መካድ አለባችሁ። ኢየሱስ ሲጸልይ እንዲህ አለ፣ በዓለም ውስጥ ናቸው አለ አይደለ? ስለ ደቀ መዛሙርቶቹ ከዓለም አውጣቸው አይደለም ምል፣ ግን በዓለም እያሉ ምን አድርጋቸው? ጠብቃቸው አለ። ኢየሱስ ጌታ ነው። ስለዚህ ዓለም ውስጥ እንኳን ብትኖሩ የዓለም እንዳይደላችሁ የሚታወቀው መንፈሳዊ ስትሆኑ ነው። መንፈሳዊ ለመሆን ደግሞ መካድ አለባችሁ። ምንን ነው የምትክዱት? ስጋን ከነክፉ መሻቱ። ስጋና ክፉ መሻቱ ምንድን ነው? ስጋና ክፉ መሻቱን በእግዚአብሔር ቃል ላይ ገላትያ ምዕራፍ 5 ቁጥር 19 ጀምሮ እናየዋለን። እንዲህ ይላል፣ የስጋ ስራም የተገለጠ ነው። ስጋ ሁል ጊዜ የሚሰራው ምንድነው? ግልጥ በሆነ መንገድ ነው። ሃሌሉያ። የተገለጠ ነው። እርሱም ይልና ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። አያችሁ አይደለ? ሌላ ሌሎችን አይደለም ያለው። አሁንም እዚህ ጋር ሃይማኖት አልጠራም። ይሄን ያደረገ ማንም በስመ ክርስቲያን በስመ አማኝ የሚመላለስ ቢሆን እንኳን የስጋን ፍሬ እያፈራ ከሆነ የእግዚአብሔር መንግስት አትወርስም። እኛ አይደለንም ያለው፣ ቃሉ ነው ያለው። የእግዚአብሔርን ቃል deeply ስታነቡ okay ለካ በቅናት እየተመላለስኩ ነው፣ የእግዚአብሔር መንግስት አልወርስማ። ለካ በአመፅ እየተመላለስኩ ነው። ለካ በዝሙት እየተመላለስኩ ነው። ውጪ ሰው ጠጥቶ መጥቶ የእግዚአብሔር መድረክ ላይ የሚያገለግል ከሆነ ዝም ብሎ ይደክማል። እንደው ቢወጣ ይሻለዋል። ምክንያቱም ምን አይሆንም፣ አይወርስም። መለያየት ይላል። ቤተ ክርስቲያን ውስጥ መለያየት፣ በትዳር ውስጥ መለያየትን፣ ቤተሰብን የማፍረስ መለያየትን ሰው ያደረገ የእግዚአብሔር መንግስት ላይ ቆሞ ቢያገለግል የእግዚአብሔር መንግስት ምን አይልም ይለናል፣ አይወርስም ይለናል። የእግዚአብሔር ቃል ግልጽና ቀጥተኛ ነው የሚያወራው። ሃሌሉያ። ስለዚህ ይህን ሁሉ ባህሪያቶች እንግዲህ የዘረዘርኩትን ሰምታችኋል። ታዲያ በእርግጥ አሁን የመንፈስን ፍሬ እያፈራን ነው? መንፈሳዊያኖች ነን? እኔ ከዘረዘርኩት ባህሪያቶች ውስጥ አሁን አንድ እንኳን በህይወታችን ውስጥ የለም። አንድ እንኳን አላረግንም፣ አልተጣላንም፣ አልተከራከርንም፣ አልቀናንም፣ የተለያየ ነገር አልሰራንም። ዝቅ ብላችሁ አንብቡት ቃሉን እና ምን ይላል ገላትያ ላይ 19 እስከ 21 ላይ እነዚህን ሁሉ ውስጥ ከነዚህ አሁን ከጠራዋቸው ውስጥ አላደምንም ቤተ ክርስቲያን ውስጥ ወይም በተለያየ ስፍራ አኩርፈን አልቀረንም። ምንድን ነው ይሄ? የእግዚአብሔር መንግስት ምን አይሉም ነው የሚለው፣ አይወርሱም። በስጋ ነው እየተገለጥክ ያለኸው። ገና ስጋ አልሞተም። ገና ይሄ ስጋ አልሞተም፣ አልሰቀልከውም። ስለዚህ በላይ ያለውን የእግዚአብሔርን ሐሳብ ልትረዳው አትችልም። እግዚአብሔር ይጠብቀን። አለን እያልን መሞት መጥፎ ነው፣ ከባድ ነገር ነው። የቆምን መስሎን ስንኩራራ ወድቀን እንዳንቀር እርዳን አደራ የሚል ዝማሬ አለ። ሃሌሉያ። ሰው ብዙ ጊዜ ቆም ያለው እያለ ሲወድቅ ከባድ ነው፣ ያስፈራል። ሃሌሉያ። ስለዚህ ቅድም እንዳልኳችሁ ID ወይም identity ያችንን መቀየር አለብን። በሌላ አማርኛ መንፈሳዊነት ምንድን ነው ብለው ደግሞ እንደገና ሲጠይቋችሁ መንፈሳዊነት ሰማይ የሚሰጠን ዜግነት ወይ ID card ኣችን ነው። እያንዳንዳችሁ እዚህ ውስጥ መታወቂያ ያላችሁ አይደለ? መታወቂያ ላይ እናንተነታችሁን የሚወክል አለ አይደለ? ስማችሁ፣ እድሜያችሁ፣ ሰፈራችሁ፣ መጨረሻ ላይ ምን ይላል? ዜግነታችሁ ላይ ምን ይላል? ኢትዮጵያዊ ይላል አይደለ? ስለዚህ እናንተ የትም ቦታ እንኳን ብትገኙ መታወቂያችሁ ምንድን ነው የሚለው? ኢትዮጵያዊ ናት፣ ኢትዮጵያዊ ነው ብሎ እንደሚናገር ሁሉ መንፈሳዊ ስትሆኑ ምንድን ነው የምትሆኑት? ID ያችሁ ነው። ልክ ስትናገሩ ጴጥሮስ እንደተለየው ከኢየሱስ ጋር ነበረ ብለው አገኙበት አይደል? መታወቂያው ነው። ሃሌሉያ። ስለዚህ ልክ መንፈሳዊ ስትሆኑ፣ መንፈሳዊ እርምጃ መራመድ ስትጀምሩ እየካዳችሁ መካድ አትችሉ። መታወቂያችሁ ነው።
የሚናገረው ይሄን ነው። በቃ የሰማይ ዜጋ ይላል። የሰማይ ዜጋ ናት። የመንግስተ ሰማይ አባል ናት። እላይ ስፍራ አላት። ሃሌሉያ። ያ ነው ID ነው መንፈሳዊነት። ስለዚህ መንፈሳዊ የሆነ ሰው እንዴት ነው የሚመላለሰው? መንፈሳዊ የሆነን ሰውስ እንዴት ነው የምንለየው? መንፈሳዊ የሆነን ሰው የምንለየው ደግሞ ገላትያ ምዕራፍ 5 ቁጥር 22 ላይ ጀምሮ ይናገራል። የመንፈሳዊ ሰው ፍሬ ወይም ያፈራው ይሄንን ነው። የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። አያችሁ አይደለ? እነዚህ ደግሞ ምንድናቸው? መንፈሳዊ ሰው የሰማይ ዜጋ የሆነ ሰው የሚያፈራው ፍሬ ነው። የሰማይ ዜጋ የሆነ ሰው ብዙ ጊዜ እንሰማለን አይደል? ኢየሱስ ሲያስተምር ቀኝህን ሲመታ ግራህን ስጥ ይላል አይደል? እጀ ጠባብህን ሲወስድብህ ሌላ አንስተህ ደርብለት ይላል አይደለ? እንዴት ነው እግዚአብሔር ሆይ ለሚመታን እንካ ምታን ብለን ጎናችንን የምንሰጠው? ለሚሰርቀን እንዴት ነው የምንጨምረው ብለን የምንከራከረው ምናችንን ካልሰቀልን ነው? ስጋችንን ስላልተሰቀለ ነው። መንፈስ ሲመጣ ግን ምንድነው? የመንፈስን ፍሬ ማፍራት ስትጀምሩ ምን ትሆናላችሁ? ትዕግስተኛ፣ በጎ፣ የዋሆች፣ ትሁቶች፣ ያላችሁን አውጥታችሁ ምትሰጡ፣ ከምድር ስላልሆናችሁ ለምድር የማትሳሱ። ኢየሱስ ጌታ ነው። ያን ማፍራት ስትጀምሩ ያ ማንነታችሁ ነው፣ ID ያችሁ ነው። አሃ እቺ የመንፈስ ዜጋ ናት ይባላል። እቺ የመንፈስ ቅዱስ ማደሪያ ናት ይባላል። እቺ የላይኛው ዜጋ ናት ይባላል። ዛሬ እንደ ክርስቲያን እያፈራ ነው ያለው የትኛውን ነው? የምድሩን ወይስ የሰማዩን? ራሳችሁን መርምሩበት። ኢየሱስ ጌታ ነው። እውነት እንደ ሰማይ ዜጋ እየተመላለስን ነው? ሰማይ እኮ በጣም ንጹህ ስፍራ ነው። የእግዚአብሔር ሕልውና እኮ በጣም ንጹህ ስፍራ ነው። እንደፈለግን እየሆንን በኩርፊያ፣ በአመፅ፣ በዝሙት፣ በርኩሰት፣ በስካር፣ በጥል፣ በክርክር፣ በቅናት እየተመላለስን እንዴት የእግዚአብሔርን መንግስት መውረስ እንችላለን? በፍጹም አይቻልም። ኢየሱስ ጌታ ነው። እስከ ዛሬ ምድር ላይ ራሱ በምድር ላይ እየኖርን ልናገኝ የተገባነውን ነገር፣ ልንቀበል የተገባነውን በረከት ሁሉ ያልተቀበልነው ለምንድን ነው? ስጋን እያፈራን ስለሆነ ነው። እንደ ስጋ እየተመላለስን ስለሆነ ነው። የስጋን ፍሬ እያፈራን ስለሆነ ነው። ሃሌሉያ። የእግዚአብሔር ቃል መንፈሳዊ መሆንና በመንፈስ መመላለስ ወይም መንፈሳዊ ፍሬን ስናፈራ የሚጠቀመው ማን ነው ብላችሁ ስትጠይቁት እራሳችሁ ነው ይላችኋል። መንፈሳዊ ስትሆኚ የምትጠቀሚው ማነሽ? እራስሽ። ኢየሱስ ጌታ ነው። እራስሽ ትጠቀሚያለሽ። ይህችን ካርድ ስትይዢ፣ መንፈሳዊ የሚል የሰማይ ዜጋ የሚለውን ካርድ ስትይዢ ራስሽ ትጠቀሚያለሽ፣ ራስህ ትጠቀማለህ። እንዴት ነው የምንጠቀመው ብላችሁ ስትጠይቁ ደግሞ አንደኛ ቆሮንቶስ ምዕራፍ 2 ከ10 ጀምሮ ያለው እናነባለን። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛም እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። ኢየሱስ ጌታ ነው። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ እንጂ የዓለም መንፈስ አልተቀበልንም ይላል። ትርጉሙ ላይ ደግሞ ሄዳችሁ ስታነቡ በትርጉሙም ምን ይላል? በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሀሳብ የሚያውቅ ማን አለ? እንደዚሁ ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሀሳብ የሚያውቅ ማንም የለም። ሃሌሉያ። የእግዚአብሔር መንፈስ ከመንፈሳችሁ ጋር connect እስካላረገ ድረስ የእግዚአብሔርን ሀሳብ በላይ ያለውን ማወቅ አትችሉም። እግዚአብሔር ምን እያሰበ እንደሆነ በሕይወትሽ ላይ ልታቂ አትችይም። እግዚአብሔር ምን እያየልሽ እንደሆነ ልታቂ አትችይም። ኢየሱስ ጌታ ነው። ስለዚህ ምን ይላል? እግዚአብሔር ከእግዚአብሔር የሆነ መንፈስ እንጂ የዓለምን መንፈስ አልተቀበልንምና። ስለዚህ የእግዚአብሔር መንፈስ ብቻ ሳይሆን ሌላ የምን መንፈስ አለ? የዓለም መንፈስ አለ። ቅድም ያልኳችሁ ሁለት መንፈስ አለ ብያለሁ አይደለ? የእግዚአብሔር ብቻ ሳይሆን የዓለምን ደግሞ መንፈስ አለ። ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። ኢየሱስ ጌታ ነው። ስለዚህ እላይ ያለውን ስጦታ፣ እላይ የተዘጋጀውን በረከት መንፈሳዊ ካልሆናችሁ፣ መንፈሳዊ አይናችሁ እስካልበራ ድረስ፣ ከእግዚአብሔር መንፈስ ጋር connect እስካላረጋችሁ ድረስ ከሰማይ የሚላከው anointing፣ ጸጋ፣ በረከት፣ የትኛውን ፈውስ ሁሉ ልትቀበሉት አትችሉም። ኢየሱስ ጌታ ነው። Church ውስጥ ትመላለሳላችሁ፣ church ውስጥ ትሄዳላችሁ፣ ትገባላችሁ። ነገር ግን መንፈሳዊ እስካልሆናችሁ ድረስ እግዚአብሔር ያዘጋጀውን በረከት ልትቀበሉ አትችሉም።
ብዙዎቻችን የጎዳን ይሄ ነው። ምክንያቱም መንፈሳዊ ስንሆን፣ የመንፈስ ፍሬን ስናፈራ፣ የመንፈስ ፍሬ ውስጥ ምንን አይተናል? እምነትን አይተናል። እምነት በእናንተ ውስጥ መተከል ሲጀምር እላይ የተዘጋጀውን ነገር ሁሉ መቀበል ትጀምራላችሁ። በስልጣን መመላለስ ትጀምራላችሁ። ኢየሱስ ጌታ ነው። ስለዚህ መንፈሳዊ ካልሆናችሁ፣ የስጋን ባህሪ ማፍራት ስትጀምሩ እንደታሰረ ሰው ነው የምትኖሩት። ልክ ጥርሱ እንዳለቀበት አንበሳ አይባላም፣ ያስፈራ ይሆናል፣ ያስደነግጥ ይሆናል። ሰይጣን አይቶ እንደው ዝም ብሎ አንበሳ ስለሆነ ብቻ ሊደነግጥ ይችላል እንጂ እንደማትጎዱት ያውቃል። እንደፈለገ ይጫወትባችኋል፣ እንደፈለገ ያበላሻል ህይወታችሁን። ኧረ ይሄ ነገር ምንድን ነው እግዚአብሔር ሆይ፣ በጾም በጸሎት ትገባላችሁ። No፣ ምክንያቱም የመንፈስን ፍሬ እያፈራሽ ስላልሆነ፣ ምክንያቱም መንፈስ ላይ connect ስላላረግሽ፣ ምክንያቱም መንፈስ ጋር ስላልተገናኘሽ የመንፈስን ሀሳብ አታቂም፣ የእግዚአብሔርን ሀሳብ አትረጅም፣ የእግዚአብሔርን እርምጃዎች አታይም። ኢየሱስ ጌታ ነው። በመንፈስ የሚመላለሱ ሰዎች የመንፈስ አይናቸው በርቷል። መጽሐፍ ቅዱሳችን ላይ ኢያሱና ካሌብ ሲመለከቱ የታያቸው እንጀራ ነው። ሌሎቹ ግን የታያቸው ምንድነው? አንበጣ ነን አሉ። አያችሁ አይደል? መንፈሳዊ ሰው የሚያየው በእግዚአብሔር አይን ነው፣ በራሱ አይን አያይም። ልክ ስጋዊ ሰው ስትሆኑ በራሳችሁ አይን ታያላችሁ። ጠላት እናንተን በሚያይበት አይን ነው የምታዩት። ኢየሱስ ጌታ ነው። ጠላት አንቺን በሚያይበት አይን ስታይ ጠላት የሚልሽን ነው accept የምታደርጊው። ጠላት ምን አላቸው? እናንተ አንበጣ ናችሁ ሲላቸው በቃ አንበጣ ነን አሉ። ይበሉናል፣ ያጠፉናል አሉ። እነዚህ ግን ሁለት ሰዎች ብቻ እግዚአብሔር በሚያይበት አይን አዩ። ንፍሌሞችን አዩና ምን አሉ? እነዚህ እንጀራ ናቸው አሉ። ኢየሱስ ጌታ ነው። አያችሁ ልዩነቱ? አንዱ እንጀራ፣ አንዱ አንበጣ ነኝ አለ። ብዙ ጊዜ ሰዎች በ depression ይጠቃሉ። ብዙ ጊዜ ራሳቸውን በመጥላት ይጠቃሉ። እኔ እኮ አልረባም፣ እኔ እኮ አልጠቅምም፣ እኔ እኮ ማልረባ ሰው ነኝ፣ እኔ ለምድር አልሆንም፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ማን በሚያይበት አይን እያዩ ነው ራሳቸውን? ሰይጣን፣ ዓለም። ከማን ጋር ነው connect ያደረጉት? ከመንፈስ ዓለም፣ ከሰይጣን ዓለም ጋር connect ስላደረጉ ዓለም እነሱን በሚጠራው ስም ነው ራሳቸውን ሲያዩ የሚያዩት። እኔ እኮ ማልረባ ሰው ነኝ። አገልግይኝ ሲልሽ እኔ እኮ ማልጠቅም ሰው ነኝ፣ እኔ እኮ ብዙም እንትን አይደለሁም፣ እኔ ለዚህ አልጠቅምም፣ አልረባም ይላሉ። የእግዚአብሔር ሰዎች ደግሞ ማን በሚያያቸው አይን ነው የሚያዩት? እግዚአብሔር በሚያያቸው አይን። ሃሌሉያ። መጽሐፍ ቅዱስ ላይ እንዲህ ይላል፣ አንተ በፊቴ ብርቅ ስለሆንክ ይላል፣ እኔም ስለምሳሳልክ ይላል። እግዚአብሔር እንዲህ ነው ብሎ የሚጠራሽ፣ ስስት ብሎ ነው የሚጠራሽ፣ የሚሳሳልሽ ልጁ ነሽ። ብርቅ ብሎ ነው የሚጠራሽ፣ ብርቁ ነሽ ለእግዚአብሔር። ኢየሱስ ጌታ ነው። ስለዚህ ልክ መንፈሳዊ ዓለም ላይ ከእግዚአብሔር መንፈስ ጋር connect ካላረግሽ ID ተሰርቆባችኋል። ያልሆናችሁትን ተሰጥቷችኋል። ቅድም መንፈሳዊነት ምንድን ነው ብያለሁ? ID ነው ብያለሁ አይደለ? መታወቂያ ነው ብያለሁ አይደል? ይሄ መታወቂያችሁ ከሰይጣን ጋር connect ካረገ ያልሆነ ስም ይሰጣችኋል። ሰይጣን በሚጠራችሁ ስም ራሳችሁን መጥራት ትጀምራላችሁ። እግዚአብሔር አምላክ ጌዴዎንን ሰይጣን ከነገረው ስም ለማውጣት በጣም ብዙ ጥሯል። ጌዴዎን እግዚአብሔርን ለማመን በጣም ጥሯል። በጣም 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 ታገለው እግዚአብሔርን ለማመን። ምክንያቱም ጌዴዎን የኖረው በምንድን ነው? በተሳሳተ ID ውስጥ ነው የኖረው። ዓለም ባወጣለት ስም ውስጥ ነው የኖረው። ፈሪ እየተባለ ነው የኖረው። ራሱን ሲያይ ፈሪ ነው የሚታየው። ራሱን ሲያይ ደካማ ነው የሚታየው። ራሱን ሲያይ የተተወ ሰው፣ እግዚአብሔር የተወ ሰው ነው ሆኖ የሚታየው። እግዚአብሔር ግን ሲያየው ምንድን ነው የታየው? ብርቱ፣ ኃያል፣ ጦረኛ። ኢየሱስ ጌታ ነው። ዛሬ ተሰርቆባችኋል። የተሰረቀባችሁ ID አለ። የተሰረቀባችሁ ማንነት አለ። ማስመለስ ትፈልጋላችሁ? እንደገና ዜጋ መሆን ትፈልጋላችሁ? በሉ ራሳችሁን ካዱ፣ ካዱ። እንደገና register አድርጉ። እንደገና ተመዝገቡ። እንደገና የሰማይ ዜጋ ትሆናላችሁ። እንደገና የጽድቅን ፍሬ ማፍራት ትጀምራላችሁ። ያኔ ሰይጣን መጥቶ ሊዋሽሽ አይችልም። ሰይጣን መጥቶ ሊሰርቅሽ አይችልም። ምክንያቱም ሲያይሽ ያቅሻል። ሲያይሽ ያቅሻል። አንቺም ስታዩ ደግሞ ታውቂዋለሽ። የሰይጣን ሀሳብ በፊትሽ የተገለጠ ይሆናል። ምክንያቱም የእግዚአብሔር ቃል ምን ይላል? መንፈሳዊ ሰው በማንም አይመረምርም፣ ሌላውን ግን ምን ያደርጋል? ይመረምራል። የሰይጣንን ሀሳብ ትመረምሩና ውሸታም ትለዋለህ። መጥቶ በሐኪም ወይ በተለያየ ነገር በሽታን ሲያወራብህ ውሸታም የውሸት አባት ትለዋለህ። ታውቀዋለህ። ለምን ትመረምራለህ? ውስጥ መንፈስ ስላለ፣ ውስጥክ ኢየሱስ ስላለ ይሄ ውሸት ነው ከእግዚአብሔር አይደለም ብለህ ትመታዋለህ። ስለዚህ ሰይጣን አንገቱን ደፍቶ ይወጣል። ሌሎች ጋር ይመጣና ግን መንፈስ ቅዱስ ላይ connect ያላረጉ ሰዎች ጋር ይመጣና ወይ እንዲህ እንዲህ ትልቅ በሽታ አለብኝ ሲባል ወይኔ ያለቀልኝ፣ ወይኔ ህይወት ያበቃ ብለው ይቀበሉታል። አይደለ እንዴ? ከዛም በኋላ ውሸቱ ምን ይሆናል? እውነት ይሆናል። ውሸቱን ይለብሱታል። በሰይጣን ውሸት ውስጥ ይኖሩታል። ዛሬ በኢየሱስ ስም ከዚህ ዓለም መውጣት ይሁንላችሁ። እግዚአብሔር ወደ አዘጋጀላችሁ ወደ መንፈሳዊ ዓለም መግባት ይሁንላችሁ። እላይ የተዘጋጀላችሁ በረከት አለ። የእግዚአብሔርን ድምፅ እንዳትሰሙ መሀል የገባ ነገር አለ። ዛሬ በኢየሱስ ስም የወጣ ይሁን። ዛሬ በኢየሱስ ስም የወጣ ይሁን። እግዚአብሔር በሚጠራችሁ ስም መጠራት ይሁንላችሁ። ኃያል ተብላችሁ መጠራት ይሁንላችሁ። ጦረኛ ተብላችሁ መጠራት ይሁንላችሁ። ብርቱ ተብላችሁ መጠራት ይሁንላችሁ። የእግዚአብሔር ቃል እንደዚህ ይላል በዮሐንስ ወንጌል 15 ከ1 እስከ 5 ላይ ስለ አትክልተኛው ይናገራል። ሃሌሉያ። ስለ አትክልተኛውና በሱ ውስጥ እንደምናፈራ ይናገራል። ከዛም በኋላ እንዲህ ይላል፣ በደንብ የሚያፈራውን በደንብ የባስ እንዲያፈራ አባቴ ምን ያደርገዋል? ይገርዘዋል፣ ይቆርጠዋል አይደል? ይንከባከበዋል ይላል። ልክ መንፈሳዊ ሰው ስትሆኑ ትገረዛላችሁ። መገረዝ ደግሞ ልክ ሲቆረጥ አንድ ነገር አይስቅም፣ ይታመማል አይደለ እንዴ? መከራ ይመጣል፣ ችግር ይመጣል። ለምን? የሰማይ ዜጋ ስለሆናችሁ ምድር አይቀበላችሁ። ልክ identity ስትቀይሩ፣ ልክ ካርዳችሁን ስትቀይሩ የምድር ካርድ የምድር ስርዓት በእናንተ ላይ መስራት ያቆማል። ምድር በእናንተ ላይ ጠላት ሆኖ ይነሳባችኋል። ኢየሱስ ጌታ ነው። ይነሳባችኋል። ነገር ግን ሮሜ 8:28 ላይ እግዚአብሔር ምን ብሏል? እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። ኢየሱስ ጌታ ነው። ልክ የሰማይ ዜጋ ስትሆኑ ምድር የሚወረውርባችሁን ነገር እግዚአብሔር ይቀበልና ወስዶ መልካም አድርጎ ቀይሮ መልሶ ይሰጣችኋል። ምድር የሚሰጣችሁን ነገር ከእጃችሁ ይወስድና ቀይሮ ላንቺ ንጹህ አድርጎ ይሰጥሻል። ጭቃውን ይወስድና ንጹህ አድርጎ ይሰጥሻል። የወደቀውን ነገር ያነሳና እያጠበ ይሰጥሻል። ሰይጣን የሚወረውርባችሁን ድንጋይ ይወስድና ለእናንተ ማረፊያ ይሰራላችኋል። እግዚአብሔር እንደዛ ነው። ከእግዚአብሔር ጋር ብንገፋ አይሻልም? ዜግነት ብንቀይር አይሻልም? የመንግስተ ሰማይ ዜጋ ብንሆን አይሻልም? ያኔ እግዚአብሔር አምላክ በእናንተ ላይ የሚደረገውን ነገር ሁሉ ለበጎ ይቀይረዋል። የሚባለው ስማችሁን ሲያጠፉ ለበጎ ይቀይረዋል። ሲያሳድዷችሁ ለበጎ ይቀይረዋል። ስለዚህ መንፈሳዊ ሰው ስትሆኑ፣ ከመንፈስ ጋር connect ስታረጉ ትገረዛላችሁ። በጣም እንድታፈሩ፣ በጣም ብዙ እንድታፈሩ፣ ብዙ ብዙ ፍሬን እንድታመጡ እግዚአብሔር አምላክ በየጊዜው ይገርዛችኋል። በየጊዜው ያስተካክላችኋል። በየጊዜው ይመክራችኋል። በየጊዜው ይገስጻችኋል። ለማን ብሎ? ለራሱ እንድታፈሩለት፣ ትውልድ እንዲበላ፣ generation እንዲጠግብ፣ ትውልድ እንዲመለስ፣ ትውልድ እንዲስተካከል እግዚአብሔር በእናንተ ላይ ማፍራት ይጀምራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በኢየሱስ ስም ማፍራት ይሁንልን፣ ማፍራት ይሁንልን፣ ማፍራት ይሁንልን። መንፈሳዊ አይናችሁ ካልበራ ሰይጣን በውስጣችሁ ያለውን ነገር የሚያስጥልበት የራሱ መንገድ አለው። Provoke ማድረግ ይጀምራል። ቅድም የመንፈስን ፍሬዎች ላይ ስናይ ትዕግስት ብለናል አይደለም? ሰይጣን ትዕግስታችሁን በጣም ይፈታተናል። አንድ ምሳሌ ነውና አንድ ልጅ ነው፣ ይርበዋል። በጣም ይርበውና ከዛ በመንገድ ላይ ይሄዳል። እየሄደ እያለ በአንድ ዛፍ ላይ ትልቅ ብርቱካን ያፈራ ትልቅ ወደ ላይ ያደገ ዛፍ ያገኛል እና ያ ዛፍ ለመውጣት አቅም የለውም፣ ከረሃብ የተነሳ ደክሞታል። እዛ ዛፍ መጨረሻ ላይ አንድ ጦጣ ቁጭ ብላ ትበላለች። ስጪኝ ቢላት በቋንቋ አይግባቡም፣ ከተለያየ ዓለም ናቸው። ሃሌሉያ። ስለዚህ ምን ያርግ ቢያስብ እንዳይወጣ ደግሞ ሰውነቱ ደክሟል ከረሃብ የተነሳ። ስለዚህ ምን አረገ? ድንጋይ አነሳና ጦጣዋ ላይ ወረወረባት። ሲወረውርባት እንዴ ጦጣዋ ታስባለች። ምን ትላለች? እንዴ ምን አርጌው ነው? አያቀኝ መንገደኛ ነው፣ እያለፈ እያለ ከነበረበት ቆሞ ድንጋይ የሚወረውርብኝ ምን አድርጌው ነው ትላለች። አላቆመም። ሁለተኛ ይወረውራል፣ ሶስተኛ እያለ ሳያቆም ይወረውርባታል። ምን አጥፍቼ ነው አለች። መጀመሪያ ላይ ተረጋጋች። ሁለተኛ ላይ እንዴ ያመዋል እንዴ ምን ሆኖ ነው አለች። ሶስተኛ ላይ ተናደደች። ነው እንዴ አለች እና ዞር ዞር ስትል እሷ ጋር ያለው ድንጋይ አይደለም ብርቱካን ነው። እያነሳች ወረወረች። ስለዚህ እያነሳች ወረወረች። መጨረሻ ላይ የመጨረሻውን ልትወረውር ልክ ዞር ስትል ስታይ ወርውራ ጨርሳለች። ያለው አንድ ብቻ ነው። ከዛም በኋላ እሱ እየሳቀ ሰብስቦ ይዞ ሄደ። ሰይጣን እንዲህ ነው የሚመጣው። አያችሁ አይደለ? ትዕግስተኛ ሁኑ የሚለን የእግዚአብሔር ቃል ለዚህ ነው። የመንፈስን ፍሬ ትዕግስትን ካላፈራችሁ ሰይጣን ያላችሁን ነገር እንዲህ ነው የሚያስወር። ይነሳና ከመሬት ምንም ሳታጠፉ ምንም ሳታረጉ ይጀምራል ጦርነት። እንዴ ምንድን ነው? ምን አጠፋው? እኔ ምንም አላረኩም፣ ባገለገልኩ እንዴ ዝቅ ባልኩኝ ሰዎች ይነሱባችኋል። እንዴ ምን አደረግኩ ትላላችሁ። ያኔ ተናዳችሁ ልክ እንደዚች ጦጣ መወርወር ስትጀምሩ ያላችሁን የሚበላ ነገር ትውልድ የሚበላውን ነገር ትወረውራላችሁ። ሰይጣን ክፉ ነው። ሰይጣን ክፉ ነው። በጥበብ ክፉ ነው። እግዚአብሔር ይገስጸው። ሃሌሉያ። ለዚህ ነው ዮሴፍ ተረጋግቶ በጲጢፋራ ቤት እያገለገለ እየሰራ ባለበት ምንም ሳያጠፋ የጲጢፋራ ሚስት ብድግ አለችበት። ያቺን ፈተና ማለፍ ቢያቅተው ኖሮ ዮሴፍ ለንግስና አይቀመጥም ነበረ። ምንም ሳያጠፋ አጥፍታል ተብሎ ታሰረ። ምን አረኩ እያለ አይደለም የታገለው። እዛው እስር ቤት ውስጥ ደግሞ ስራ ጀመረ። እዛው እስር ቤት ውስጥ የእስረኞች ኃላፊ ሆነ። አይደለ? ሰው አንዳንድ ጊዜ ሰይጣን ይመጣና ይወረውራል ድንጋይ። ምንም ሳታጠፉ ስርዓት ይዛችሁ እግዚአብሔርን እየፈራችሁ አንገት በደፋችሁ ሰዓት የሚወረወርባችሁ ድንጋይ ያላችሁን መልሳችሁ እንድትወረውሩ ምልክት ነው። ሰይጣን ምልክት እየሰጠ ነው። ወርውሬብሽ የለ ወርውሪብኝ፣ ወግቼሽ የለ ውጊኝ፣ ሰድቤሽ የለ በይ ተሳደቢ፣ አምቼሽ የለ እንዴ ሂጂና እሚኝ። ይሄ ምልክት ነው። መጽሐፍ ቅዱሳችን ግን ምን ይላል? ለሚያሳድዷችሁ መርቁ፣ የሚጠሏችሁን ውደዱ። ኢየሱስ ጌታ ነው። እንዲህ በማድረግ የሰይጣንን ሐሳብ ምን ታረጋላችሁ? ታስቆማላችሁ። እናንተ ውስጥ የተቀመጠውን ጸጋ ትጠብቃላችሁ። እግዚአብሔር ዝም ብሎ አይደለም የሚያወራው፣ የሰይጣንን ስራ ስለሚያውቀው ነው። ዝም ብለው ሰዎች ከመሬት ተነስተው ሲወጓችሁ፣ ሲሰድቧችሁ፣ ሲያባርሯችሁ አትደንግጡ። እናንተ ውስጥ የከበረ ነገር አይተው ነው። ሬሳ በሌለበት አሞራ አይሰበሰብም። እናንተ ውስጥ ክብር ከሌለ ሰይጣን አይሰበሰብም። ሰይጣን አይጠራራም። ክብር ካየ ግን አይለቃችሁም። የገባችሁበት ይገባል። ነገር ግን አትፍሩ። ነገርን ሁሉ ለበጎ ቀይሮ የሚሰጥ አምላክ አላችሁ። የወረወረውን ድንጋይ ሰብስቦ ቤት የሚሰራላችሁ አምላክ አላችሁ። እናንተ ስታልፉ ውጊያውን ለእግዚአብሔር ስትተዉ እግዚአብሔር ደግሞ ይነሳላችኋል። ለተወረወረባችሁ ሁሉ አትወርውሩ። ለምን? የስጋ ሐሳብ ነውና። የመንፈስ ፍሬ ትዕግስት ነው ካለ ታጋሾች ሁኑ። የመንፈስ ፍሬ ፍቅር ነው ካለ የፍቅር ሰው ሁኑ። የመንፈስ ፍሬ ምሕረት ነው ካለ ምሕረትን አፍሩ። ያኔ ከሰይጣን በላይ ትሆናላችሁ። በመንፈስ የሚመላለስ ከሕግ በላይ ነው። በመንፈስ የሚመላለስ ከምን በላይ ነው ይለናል ቃሉ? ከሕግ በላይ ናችሁ። ኢየሱስ ጌታ ነው። ለምን? የመንፈስን ፍሬ እያፈራችሁ ስለሆነ። የአሜሪካ ዜጋ ከሆናችሁ በኢትዮጵያ ሕግ እንደማትተዳደሩ ሁሉ የመንፈስ ዜጋ ስትሆኑ በምድር ሕግ አትተዳደሩ። የምድር ሕግ ምንድን ነው? ከሕግ በታች አይደላችሁም ይላል እግዚአብሔር ቃል አይደል? ምኖችን ነው የሚለው? መንፈሳዊያን ሰዎችን፣ በመንፈስ የሚመላለሱ ሰዎችን። ሕግ በምን ላይ ነው የነገሰው? በኃጢአት ላይ። ኃጢአት ባይኖር ሕግ አለ እንዴ? የለም። ስለዚህ የመንፈስ ሰው ስትሆኑ የምታፈሩት የመንፈስን ሐሳብ ስትሆኑ በዛ ላይ ሕግ መንገስ አይችልም። ሕግ ግን የሚነግሰው በምን ላይ ነው? በኃጢአት ላይ ነው። የኃጢአትን የምድርን ፍሬ ስታፈሩ ሕግ ግን በእናንተ ላይ ይነግስባችኋል። ኢየሱስ ጌታ ነው።